እንኳን ደህና መጡ ወደ Lifestyle ኢትዮጵያ ቻናል። ዓላማችን የተሻለ ህይወት እንዲኖሩ እርስዎም ማገዝ ነው። ሰላም የ Lifestyle ኢትዮጵያ ቻናል ተከታታዮች፣ ምርጫችሁ ሆነን ከኛ ጋር ጊዜ ለማሳለፍ ስለመረጡን እናመሰግናለን። ለዚህ ቻናል አዲስ ከሆኑ እንኳን ደህና መጡ። Subscribe፣ like እና share በማድረግ ለህብረተሰባችን የተሻለ ህይወትና መንገዶች እንድናሳይ እንዲያግዙን በትህትና እንጠይቃለን። አብራችሁን ቆዩ። ማስታወሻችሁን ያዙልን። አንዴ ሁላችሁ ማስታወሻችሁ ለህይወታችሁ ሙሉ ኃላፊነት ውሰዱ የሚል ርዕስ ነው ዛሬ አይነት ነው። ስለዚህ ምርጥ አፈጻጸም ብቃት የሚጀምረው በህይወትሽ ለህይወት ውስጥ ለሚከሰቱ ነገሮች ሁሉ ኃላፊነትን በመውሰድ ነው ብለናል። መጀመሪያ እንደ motto የምንጠቀመው ምርጥ የአፈጻጸም ብቃት የሚጀምረው ለህይወትሽ ወይም ለህይወት በህይወት ወይም በህይወትሽ ውስጥ የሚከሰቱ ነገሮችን ሙሉ በሙሉ ኃላፊነት መውሰድ ነው። ሙሉ በሙሉ ኃላፊነት መውሰድ ነው። ለምን? ለህይወት የሚከሰቱት ነገር በህይወታችሁ ውስጥ ለህይወታችሁ ከዛ በእናንተ ህይወት ውስጥ የሚከሰቱትን ነገሮች በሙሉ ሙሉ በሙሉ ኃላፊነት መውሰድ ነው እያለን ነው። በነገራችን ላይ አብዛኞቻችሁ ነፃነትን አትፈልጉም። አብዛኞቻችንም ነፃነት የሚባለውን concept አንፈልገውም። ለምንድነው ነፃነት የማንፈልገው? ምክንያቱም ነፃነት ኃላፊነትን መውሰድ የሚባል ነገርን ይጠይቃል። ስለዚህ ብዙዎቻችን ደግሞ ኃላፊነትን መውሰድ እንፈራለን። ለምሳሌ ብዙዎቻችሁ አሁንም የእናታችሁ ልጅ ነው መሆን የምትፈልጉት፣ አሁንም የአባታችሁ ልጅ ነው መሆን የምትፈልጉት። አሁንም ከተለያየ ሀገር ለስራ ሄዳችሁ ወይ ለስደት ሄዳችሁ ወይ ለትምህርት ሄዳችሁ ወደዚህ ሀገር ስትገቡ በራሳችሁ መንገድ ቆማችሁ ቤት ኖሯችሁ መግባት፣ መስራት፣ ኃላፊነት መውሰድ አትፈልጉም። ለምን? ነፃነትን አትፈልጉም። ብዙዎቻችሁ ግን ነፃነትን የምትፈልጉ ይመስላችኋል። ግን ነፃነት ቀጥሎ የሚያስከፍለው ትልቅ የሚጠይቀው ትልቅ ዋጋ አለ። ያ ደግሞ ኃላፊነት መውሰድ ይባላል። ስለዚህ በእናንተ ህይወት ውስጥ ኃላፊነት መውሰድ መሰረታዊ የሆነ ነገር ነው። ሰው እያንዳንዷ በህይወታችሁ ውስጥ እየተፈጠሩ ያሉ ነገሮችን በሙሉ ኃላፊነት መውሰድን ዛሬ በህይወታችሁ ውስጥ ሶስተኛው በህይወታችሁ የምትቀይሯቸው የምታዳብሯቸው ልምምዶች ሶስተኛው ልምምድ ይሆናል ማለት ነው። ለእናንተ ህይወት ኃላፊነት መውሰድ ያለበት ሰው ማን ነው? ማን ነው? ማን ነው? ማን ነው? በነፃነት መልሱ። አሁን sorry ሰዎች፣ እኔ ራሴ እነንትና ምናምን ስላሉ ሳይሆን እስቲ ራሳችሁ ማን ነው ኃላፊነት መውሰድ ያለበት በህይወታችሁ ውስጥ ማን ነው? በደንብ እኔ ስለበዛ ሳይሆን አንዳንድ ሰዎች እውነተኛ መልስ መልሱ። ማን ነው ኃላፊነት መውሰድ የሚገባው? እንደዚህ ያላችሁ ሰዎችም ልጨማምርላችሁ፣ በልባችሁ እንዲህ ያላችሁ ሰው አለቃዬ፣ የትዳር አጋሬ፣ ኢኮኖሚ፣ አባቴ፣ ወላጆቼ፣ አየር ሁኔታው፣ መንግስት፣ ማህበረሰቡ እያላችሁ ወዘተ ተረፈ እየጻፋችሁ ያላችሁም ሰዎች ካላችሁ፣ ራሴም ያላችሁ ሰዎች ካላችሁ በትክክለኛው መልስና ግን በማስተዋል ነገሮችን ወደኋላ ሄዳችሁ ስታዩ ግን ራሳችሁ ናችሁ ኃላፊነት የምትወስዱት። ስለ እናንተ ህይወት ማንም አይቀጣም፣ ማንም አይገረፍም፣ ማንም አይከሰስም፣ ማንም የሚመጣ ነገር የለም። ህይወት ነው ያልኩት። አንዳንዶቻችሁ በማስተዋል ድንገት አማርኛ class ስንገባ በአጥር እየዘለልን የምንናገረው ነው ብለን የፎረፍን ሰዎች ካለን ነፍስና ህይወትን እንለያለን ብለን እናምናለን። ስለዚህ እውነቱን ስነግርሽ ትንሽ ለአንዳንዶቻችሁ መረር ቢልም ራስህ ነህ ወይ ራስሽ ነሽ፣ ሌላ ማንም ይሆን ሰው የለም። ስለ እናንተ ኃላፊነት የሚወስድላችሁ ማንም የለም። በማንም ስራ አትመሰገኝም፣ በማንም ወንጀልና ኃጢአት አንቺም አትወቀሽም። ስለዚህ ስለ እያንዳንዷ እናንተ ህይወት ውስጥ ስለመጣችዋ ነገር በሙሉ ኃላፊነት መውሰድ ያለባችሁ ራሳችሁ ናችሁ። በህይወታችሁ ውስጥ ለሚኖሩ ነገሮች ሁሉ ሌሎችን መውቀስ ስናቆም ሁሉን ነገር መቀየር እንጀምራለን። ለምሳሌ በዚህ ሰዓት በልባችሁ ውስጥ በህይወታችሁ ውስጥ እየወቀሳችሁ ያላችሁት ነገር ካለ ማለት ነው። እነዛን ወቀሳዎች ደግሞ አለቃዬ ነች፣ አለቃዬ ነው፣ ማዳሜ ነች፣ እንትኔ ነው፣ አሰሬ ነው፣ ትዳር አጋሬ ነች፣ ትዳር አጋሬ ነው፣ ኢኮኖሚው ነው፣ እናቴ ነች፣ አባቴ ነው፣ ወላጆቻችን አሳዳጊዎቻችን ናቸው፣ የአየር ሁኔታ ነው፣ መንግስት ነው፣ ማህበረሰቡ ነው፣ አሜሪካ ነች፣ ኢራቅ ነች፣ ኤርትራ ነች፣ እንትና ነች፣ እንትን ነው የሚባል እንትን እንትን እያላችሁ ያላችሁ ሰዎች አሁን ላላችሁበት ህይወት እውነታው ግን እሱ አይደለም፣ ራሳችሁ ናችሁ። እንዴት? አብራችሁን ቆዩ። በደንብ በዝርዝር እናወራዋለን።
እንደ መንደርደሪያ ግን በህይወታችሁ ውስጥ ለሚኖረው ነገር ሁሉ ሌሎችን ወይም በህይወታችሁ ውስጥ ለሚደረገው ነገር በሙሉ በአጠቃላይ ሁሉ ሌሎችን መውቀስና ጣት መቀሰር ስናቆም ነገሮች መቀየር ይጀምራሉ። እንዴት? ህይወትሽን ወይም ህይወትህን ኃላፊነት መውሰድ ማለት የህይወትሽን ወይ የህይወትህን የራስሽን ወይም የራስህን ሂደት መምራትና የህይወታችሁን መሪ ተዋናይ መሆን ማለት ነው። ስለዚህ እናንተ ኃላፊነት እንዲወስድላችሁ የምትፈልጉት ሰው ወይ ኃላፊነት እንዲወስድላችሁ ጣት እየቀሰራችሁት ያላችሁ አካል ካለ እናንተ በራሳችሁ ህይወት ላይ በግልጽ አኗኗሪ እንደሆናችሁ ወይም ደግሞ ተዋናይ እንደሆናችሁ ግቡ፣ ውጡ፣ ሂዱ፣ ብሉ፣ ተኙ፣ ጠጡ፣ ተነሱ፣ ውረዱ፣ ግደል፣ አትግደል እያለ የወሰነላችሁ አካል አለ ማለት ነው። በህይወታችሁ ውስጥ ለሚኖረው ለሚሆነው ነገር ሁሉ ሌሎችን መውቀስ ስታቆሙ ሁሉን ነገር መቀየር ይጀምራል። ይችን point ያዙልኝ። ሁሉን ነገር የህይወታችሁን ኃላፊነት መውሰድ ማለት ህይወታችሁን በራሳችሁ መምራትና የህይወታችሁ መሪ ተዋናይ መሆን ማለት ነው። ስለዚህ በዚህ ተቃራኒ ሰዎች ላይ እጅ እየጠቆማችሁ ያላችሁ ሰዎች ምን እያላችሁ ነው? እኛ አኗኗሪ ነን፣ ህይወቴ ላይ ለመጣው እያንዳንዷ ነገር ሚስቴ ነች ተጠያቂዋ፣ እያንዳንዷ ህይወቴ ላይ ላጠፋሁት ለተፈጠረው ለሆነው ነገር በሙሉ አምላኬ ነው ተጠያቂው እያላችሁን ነው። ኢኮኖሚ ነው ተጠያቂው እያላችሁ፣ የአየር ሁኔታው ተጠያቂ እያላችሁ ነው። እናም የራሳችሁን ህይወት ተግዳሮቶች እንዴት መጋፈጥ እንደምትችሉ ማሰብ ነው ያለባችሁ። ወይም ተጋፍጣችሁ የምትወስኑበትን፣ የምታረጉትን፣ ራሳችሁን የምታበረታቱበትን መፍትሄዎችን የምታመጡበትን ኃይል መቀበል አለባችሁ። ያም ደግሞ የሚሆነው እኔ ነኝ ለዚህ ጉዳይ ተጠያቂ፣ ለዚህ ህይወት፣ ለዚህ ድርጊት የእኔም ኃላፊነት አለበት። ስለዚህ ራሴ ነኝ ኃላፊነት መውሰድ ያለብኝ ስለ ራሴ ህይወት ብላችሁ ማሰብ መጀመር ስትጀምሩ ነገሮች ይቀየራሉ። ወደ እናንተም እነዛን ነገሮች መቋቋምና መቀየር የምትችሉበትን ኃይል ከ universe መቀበል ትጀምራላችሁ። በህይወታችሁ ውስጥ ምንም ነገር ቢከሰት ወሳኙ ነገር ለክስተቱ የሚኖራችሁ አመለካከት ነው። እችንም ነገር በደንብ እንድታሰምሩልኝና እንድትይዙልኝ እፈልጋለሁ። እደግምላችኋለሁ። በህይወታችሁ ውስጥ ምንም ነገር ቢከሰት ወሳኙ ነገር ለክስተቱ የሚኖራችሁ አመለካከት ነው። ምን ማለት ነው? የ5 ዓመት ብርጭቆ መደርደሪያሽ ላይ kitchen cabinet ላይ የነበረ ብርጭቆ ቢሰበር አመለካከታችሁ ጤነኛ ከሆነ ኦ ይሄ ብርጭቆ አርጅቷል፣ 5-6 ዓመት ሆኖታል፣ ስለዚህ ሌላ አዲስ ብርጭቆ ልገዛ ነው፣ አዲስ ነገር ሊተካ ነው፣ ጊዜው ስላለቀ ነው ብላችሁ መልካም የሆነ ነገሮችን የምትቀይሩበትን እና ኃላፊነት የምትወስዱበትን በዛው ልክ ኦ ይሄ ሁሉ 6 ዓመት ሙሉ በስነ ስርዓት ተቀምጦ ዛሬ ግን ሰሞኑን ግን የተዝረከረከ አደራደር ስላስቀመጥኩት ነው ይሄ የተሰበረው። ስለዚህ ቀጣይ ሌላ 5 ብርጭቆዎች እንዳይሰበሩ ኃላፊነት መውሰድ ያለባችሁ ራሳችሁ ናችሁ። በዚህ መንገድ እዩት። በህይወታችሁ እየመጣ ያለውን ነገር ምንም ነገር ቢከሰት ወሳኙ ነገር ክስተቱ ሳይሆን ለክስተቱ የሚኖራችሁ አመለካከት ነው። የሚኖራችሁ አመለካከት ደግሞ የራስህን የራስሽን ምርጫ ነው፣ የማንም ምርጫ አይደለም። ይህንን በደንብ እንድታስቡ እፈልጋለሁ። በደንብም እንድታምኑበት እፈልጋለሁ። ለሁኔታዎች ያላችሁ ግንዛቤ፣ ያ ማለት አመለካከቱ በእናንተ ውስጥ ሲገባና ቦታ ይዞ በዛ ነገር ውስጥ እይታችሁ ሲቀመጥ ግንዛቤ ይሆናል። ያ ግንዛቤ ያ አመለካከት ደግሞ የእናንተ ምርጫ ነው፣ የማንም ምርጫ አይደለም። ስለዚህ አመለካከት ምርጫ ነው። ኃላፊነት መውሰድ የእናንተ ምርጫ ነው። ስለዚህ የህይወታችሁን ጉድለቶች በሌሎች ላይ ማሳበብ ወይም ይሄ የማሳበብ ዓለም የምታስቢ ከሆነ ህይወትሽን ህይወትህን ለማሻሻል ምን መከሰት አለበት? ምንድን ነው የምትጠብቁት? በህይወታችሁ በእናንተ ህይወት ውስጥ ያለ ጉድለትን በሌሎች ላይ የምታሳብቡ ወይም የሚሳበቡ ከሆኑ፣ ያንዳንዱን ነገር የሰው ነገሮች ላይ ጣት የምትቀስሩ ከሆነ፣ ጣት የምትቀስሪ ከሆነ፣ ታዲያ ህይወታችሁን ለማሻሻል መከሰት ያለበት ክስተት ምንድን ነው? መከሰት ያለበት ነገር ምንድን ነው? ሌሎች ሁሉ መለወጥ አለባቸው ማለት ነው። አሁን ጣት የምትቀስሩት በህይወታችሁ ውስጥ የተፈጠሩ ያንዳንዷ ችግር፣ ያንዳንዷ ነገር፣ ያዘናችሁበት፣ የተከፋችሁበት፣ የተጎዳችሁበት፣ የተበደላችሁበት፣ የከሰራችሁ፣ የተሰረቃችሁት everything ህይወታችሁ ውስጥ በሙሉ አለ ብላችሁ የምታስቡትን ሰዎች ናቸው ኃላፊነት መውሰድ ያለባቸው። ስለዚህ እንትና ነች እንትና ነው እያላችሁ እጅ የምትቀስሩበትን ፖለቲካውን፣ ኢኮኖሚው ነው፣ አየር ሁኔታው ነው፣ እዚህ ሀገር ባልፈጠር አገሩ ነው፣ ማህበረሰቡ ነው እያላችሁ እጅ ቀሰራችሁበት ነገር በሙሉ እሺ ምን እንዲሆን ነው የምትጠብቁት? እነዚህ ሁሉ ነገሮች መለወጥ አለባቸው ማለት ነው። የሚለወጡስ ይመስላችኋል? እመኑኝ፣ ይሄ ደግሞ በጭራሽ ሊሆን የሚችል ነገር አይደለም። ኤሚ ልብስ የተጨራመተ ልብስ ደስ አይላትም አትወድምና እንደ ምሳሌ የኢትዮጵያ ሕዝብ 115 ሚሊዮን ሕዝብ ሁሉ ልብሱን እየተኮሰ የሚወጣ ይመስላችኋል? በዛ አይነት ንቃተ ህሊና ደረጃ እስከሚደርስ ኤሚ ከዚህ ዓለም በሞት ተለይታለች። ተሰረቅኩ ተዘረፍኩ የምትዩ የዓለም ሕዝብ ሙሉ ሌብነትን እስከሚያቆም ድረስ ነው። መዘረፍን ሲያቆም ነው ማለት ነው የአንቺ ደስታ የሚመጣውና ትክክለኝነት ስሜት የሚመጣው። ይሄ ደግሞ ሞኝነት ነው፣ የዋህነት ነው፣ የማይሆን ነገር ነው። ስለዚህ ስለሚፈጠረው እያንዳንዱ ነገር ኃላፊነት እናንተ መውሰድ ነው ያለባችሁ። መንገድ ላይ 20 ግራም ወርቅ አንገትሽ ላይ አንጠልጥለሽ አደባባይ ላይ ቂን ቂን ስትይ ወይ ጎርደድ ጎርደድ ስትል አንገትን በጥሶ ወርቁን ይዞ ቢሄድ አንተ ለማህበረሰቡ ሞራል የሚመጥን አለባበስ ወይም ማህበረሰቡ አንተ ላይ ሊጎመጅበት ወይም ድህነቱን ሊያጋልጥበት ሊያሳይበት ወይም ደግሞ እንደ ሀብት ምንጭ የሚቆጠር ነገር አብለጭልጨ በመሄድ ኃላፊነት መውሰድ ነው ያለብህ። አማራጭ ያ ነው። ቦታውን የሚመጥን አለባበስ፣ ቦታውን የሚመጥን ሁኔታ ነው ማድረግ ያለብህ። ሸራተን ላይ የልም ያለ ራት ተጋብዘ በ slipper ና በቁምጣ ሄደ ሰው ባለባበሱ አይገመትም እንዴት እንዲህ ይሉኛል ብትል በደንብ እናበጥርህ እንዴት ነው ማንገምት? ስለዚህ ለዛ ለመጣብህ ተጠቂነት ስሜት ኃላፊነቱን አንተ ነው መውሰድ ያለብህ። ያለህን ተኩሰህ ለብሰህ ከሌለህም ተከራይተህ ሽሮ ሜዳ ሄደህ ተመሳስለን መምጣት ያለብህ። ስለዚህ ማን ነው ኃላፊነት መውሰድ ያለበት ነው ጥያቄ። ማን ነው የእናንተን ህይወት እየመራ ያለው? ማን ነው የእናንተን ህይወት እየደረሰ ያለው? ማን ነው የእናንተን ህይወት እየተነወነ ያለው? ማን ነው የእናንተን ህይወት direct እያደረገ ያለው? ሌሎች ሰዎች ከሆኑ አዎ፣ ሌሎች ሰዎች ላይ ጣታችሁን ቀስሩ። አሁን በአኗኗሪነታችሁ የምትኮሩ ሰዎች አዎ፣ እጃችሁን ቀስሩ። እነሱ ናቸው እያኘኩላችሁ ያላችሁ፣ እነሱ ናቸው እየዋጡ ያሉት፣ እነሱ ናቸው ሻወር እየወሰዱ ያሉት፣ እነሱ ናቸው እየተንቀሳቀሱላችሁ ያላችሁት። በዚህ ግቢ በዚህ ወጪ የሚልሽ እነሱ ናቸው ማለት ነው። የህይወታችን መሪና ተዋናይ እራሳችሁ መሆናችሁ እመኑ። ታዲያ እንዲህ ካመናችሁ በዚህ ሰዓት በህይወታችሁ ውስጥ የማትፈልጓቸውን ነገር የመለወጥ ኃይል አላችሁ ማለት ነው። አሁን ባመናችሁ ሰዓት ላይ ለዛ ችግር መፍትሄ ያላችሁ ማለት ነው። ይሄ የኃላፊነት ይሄ ጥፋት የኔ ነው፣ የኔ ኃላፊነት ነው። የኔ ኃላፊነት ከሆነ ደግሞ ስህተቴንም ማረም ያለብኝ ደግሞ እኔ ነኝ የሚል ግንዛቤ ውስጥ መግባት አለባችሁ። ውሳኔ ውስጥ መግባት አለባችሁ። አመለካከት ውስጥ መግባት አለባችሁ።
ሐሳባችሁን፣ ስሜታችሁንና ድርጊታችሁን የምትቆጣጠሩት፣ ድገምላችሁ፣ ሐሳባችሁን፣ ስሜታችሁን፣ ድርጊታችሁን፣ ሁሉ ነገራችሁን የምትቆጣጠሩት አንተ ወይም አንቺ ነሽ ማለት ነው። ማንም አንቺን አስፋልት ላይ ተራመጅ ብሎ በ remote የሚቆጣጠርሽ የለም። ይሄን ብዪ ይሄን ጠጪ የሚልሽ አካል የለም። የራስሽ የራስ ፍላጎትና ፍቃድ እውቀት ናቸው እንደዚህ አይነት ህይወት ውስጥ ቁጭ ያደረገ። አሁን ላለህበት ህይወት፣ አሁን ላለሽበት ህይወት ተጠያቂው ራስሽ ነሽ። ለዛም ደግሞ 100% ኃላፊነት ውሰጂ። 50-50 አይደለም፣ ውሰድ 100%። ትናንትና ማታ ሰክረህ እንድትገባ ማንም አላስገደደህም። ማንም እያነሳ ወደ አፍህ በግሉኮስ መልክ አልሰጠህም። አሁን ራሱ የቃምክ መርቀነ እንድትወዛገብ እያደረገ ያለ ፍሬዘር አይደለም። የራስህ እጅና የራስህ ሐሳብ ነው። የራስሽ ሐሳብ ነው። ስለዚህ ለዚህ ድርጊታችሁ ማነው ኃላፊነት መውሰድ ያለበት? እናንተ። አሁን ስለምትስቢው ሺሻ ዶቅዶቅ እያደረግሽ የዛሬ 2-3 ወር የቶንሲል allergic ሲይዝሽና ሲዘጋልሽ ቶንሲልሽ ማንን ነው ኃላፊነት? ፒፓውን ነው የምትወስጂው ኃላፊነት? ከሰል ያሟሟቅልሽን ኃላፊነት? ይሄ የማይረባ ከሰል አምጥቶ ልትይ እኮ ነው። አታፍሪም እኮ። ማን ሳቢ ያለሽ? ኤሚ ጨጓራሽን ስለመታመሙ ኃላፊነት የሚወስደው ማን ነው?
ማንም፣ ራሴ።
ጨጓራሽን የሚያሳምምሽን እያወቅሽ፣ ማን እያወቅሽ፣ ልምዱ እያለሽ፣ ግንዛቤው እያለሽ መጠበቅና መጠንቀቅ የማን ኃላፊነት ነው? የራስሽ። እንኳን የሰው ልጅ አይደለም ፈጣሪ ታመሚ ታመሚ እስቲ ታመሚ ታመሚ እያለ የሚቀልድ አምላክ አይደለም። ራሳችሁ በምትመዟት ካርታ ነች ውጤት የምትመጣው። ስለዚህ ይህንን በደንብ ስናብራራላችሁ ቃላቶቻችሁን፣ ቴሌቪዥን ላይ የምታያቸውን ነገሮች፣ ትዕይንቶች፣ ጊዜያችሁን አብረው እንዲያሳልፏችሁ የምትፈቅዱላቸው ሰዎች፣ የምትበሉትን ምግብ፣ የምትለብሱትን ልብስ፣ የምትናገሩበትን የአነጋገር ዘይቤ፣ የምትናገሩትን ቋንቋ፣ አሁን እየለመዳችሁ ያለውን ቋንቋ ተወስነ እኮ ነው አማርኛ ብቻ የምታወራው እንጂ እዚህ ሀገር ውስጥ እኮ 83 ቋንቋ አለ። በራስህ ጥጋብና ፍላጎት ነው አማርኛ ብቻ የምታወራው። በራስሽ ጥጋብና ፍላጎት ብቻ ነው ኦሮሚፋ አፋን ኦሮሞ የምትችል፣ ትግርኛ የምትችለው። ሌላውን አራት፣ አምስት፣ ስድስት፣ ሰባት ቋንቋ እኮ ከፈለክ መማር ትችላለህ። ስላልፈለክ ነው። ስለዚህ እኔ አማርኛ ብቻ ነው የማወራው እና የትምህርት ስርዓቱ ነው ምናምን እያልክ ጣት አትቀስር። በራስህ መወሰን በቻልክበት ሰዓት ላይ ሲገባ 40 ምናምን ሚሊዮን የሚያወራው ቋንቋ እንዳለ፣ የሆነ የሆነ ሚሊዮን የሚያክል የሚያወራው ቋንቋ እንዳለ፣ እቺ ምድር ደግሞ ጠባብና በእንቅስቃሴ ሂደቶች ውስጥ በቋንቋ በባህሎች ውስጥ የንግድ ትስስር እንዳለ፣ የመማር ትስስር እንዳለ፣ የማህበረሰብ ትስስር እንዳለ ሲገባ ለምን ሄደህ ቋንቋ አልተማርክም? ለምን ቆዳን ትወጥራለህ? እና ማን ኃላፊነት ይውሰድልህ? ቀጥሎ ስለሚመጣው ታሪክ ራስህ ቁጭ ብለህ ቴሌቪዥን ላይ ስለምታየው ነገር ሳይጥምህ ምን ታደርጊያለሽ? ኤሚዬ ካልጣመሽ remote ሽን ብድግ አድርገሽ next,
ቀየር።
next። አሁን ራሱ የምናወራው ነገር ካልተመቸ ወደ ላይ አድርገው፣ ምንም ችግር የለም። ማን አስገደደ? እየሰማ ያለውን ነገር ማን አስገድዶ ነው ያለው? ኃላፊነት መውሰድ ያለብህ አንተ። አብራችሁ እንድትሆኑ boyfriend ኤ girlfriend ኤ ከዛ ex ex የምትጨምሩላችሁ ሰዎች እናንተ ህይወት ውስጥ እንዲገባው የፈቀዳችሁት እናንተ፣ በደንብ ሳትጠናኑ ጉብ ያላችሁት አልጋ ላይ እናንተ፣ ቀጥሎ ለሚመጣው case ም ተጠያቂው እናንተ። ማን ይጠይቅላችሁ? በህይወታችሁ ስለሚመጣው ጉዳይ ኃላፊነት መውሰድ ያለባችሁ እናንተ። ያውም አንዳንዶቹ እኮ አሁን 50-50 እያሉ ይሆናል። ብጠይቅ ስንት percent ይሁንላችሁ ስል 50-50 ከሆኑ ይጽፋሉ በድፍረት 100%። እና አሁን በህይወት ወይም በህይወትሽ የሚመጡትን ውጤቶች ካልወደድሻቸው ግብአቶቻቸውን ቀይሩ። ወደ እናንተ የሚመጡትን ውጤቶች ቀይሩ። ሀሳቦቻችሁና ስሜቶቻችሁን ምቾት እንዲሰጧችሁ አርጉ። ሀሳብን ስሜቶቻችሁንም ደግሞ ለዩ፣ ተጠንቀቁ። እነሱን ግሩ፣ እነሱ ላይ ስሩ። በእያንዳንዱ በምትመጣው ነገር በሙሉ ኃላፊነት ውሰዱ። ከሌሎች ጋር መነታረክ፣ ማጉረምረም አቁሙና መልካም መልካም የሆነ ምላሽ መስጠት ጀምሩ። ህይወታችሁ ላይ እየሆነ ስላለው ነገር ማጉረምረም አቁሚ። መነታረክ አቁሙ። ንትርክ ደመነፍሳዊ ነው። የሆነ ደመነፍሳዊ መልስ ነው። ድንገት ወደዛ ወደዚህ እያደረግ በደመነፍስ፣ ይሄ ደመነፍስ ስላችሁ intuition አይደለም፣ ድንገተኛ የሆነ ነገር አድርጋችሁ አስቡ። ሳታስቡበት የምትነጋገሩበት መንገድ ነው። ምላሾቻችሁ ግን አስተውሎት ያለበት ከሆነ መምረጥ አለው። ስለምታረጉት ነገር እያሰባችሁ እያስተዋላችሁ ነው የምትመልሱት። ስለዚህ መነታረክ አቁሙ። እገሌ ነች፣ እገሌ ነው፣ እንትና ነው፣ እንትን ነው፣ የአየር ሁኔታ ነው፣ ቻይና ነች፣ አሜሪካን፣ ቱርክ ነች፣ እንትና ነው፣ እንትን ነው፣ እንትን ብሔር ነው፣ እንትን ሃይማኖት ነው፣ እንትን ነው። ጣት መቀሰር አቁም። ቢገባ ሶስት ጣት ወደ ራስህ ነው የሚተረጉመው። ተፈጥሮ እንኳን እንዲህ ብለህ ማለት ይሄ አውራ ጣትሽን አውራ ጣትን ስትዘረጋ ሶስቱ ጣቶች ወደ ራስህ ይመጣሉ። ያ ማለት 3/4ኛው አንተ፣ እኛ ደግሞ 100% እያልን እና አንድ ነገር ልጠይቃችሁ። ህይወታችሁ በራሳችሁ እጅ ውስጥ ስታደርጉ ምን የሚሆን ይመስላችኋል? ኃላፊነት ስትወስዱ፣ እየመጣ ስላለው ነገር በሙሉ ኃላፊነት የምትወስዱ አይነት የሞራል ልዕልና ያ የሚመስል የስነ ልቦና ደረጃ ላይ ስትመጡ ህይወታችሁ ላይ ምን የሚፈጠር ይመስላችኋል? ማስታወሻችሁ ላይ መልሱ። ምን የሚፈጠር ይመስላችኋል? እንደው ከቻላችሁ እስቲ አንዳንድ ሰዎች comment bar ላይ መልሱልኝ። ኃላፊነት መውሰድ ስትጀምሩ ምን የመጀመሪያ step ምን ወደ እናንተ አመለካከት ውስጥና ህይወት ውስጥ ምን የሚፈጠር ይመስላችኋል? ምን የምታደርጉ ይመስላችኋል? እስቲ አንድ ሁለት ሰዎች መልሱልኝ። ኤሚ፣ ምን የሚመጣ ይመስልሻል እናቴ?
የምንፈልገው ነገር በሙሉ የሚሳካልን ይመስለኛል።
እሱ በጣም ትልቁ specialized ስታደርጊ ነው። የመጀመሪያውን መንገድ እስቲ ሞክሪያት። ምን የምታቆም ይመስልሻል? የመጀመሪያውን ነው የምፈልገው። ትልቁን ጥቅሉን መልስ ሳይሆን አንድ የመጀመሪያ step ምን የምታደርጉ ይመስላችኋል? ኤሚ? ልክ ናችሁ። እየጻፋችሁ ያላችሁ ሰዎች በሙሉ ልክ ናችሁ። ግን አንድ ነገር ታቆማላችሁ። የምትወቅሺውን፣ የምትወቅሰውን፣ የምትወቅሻቸውን ነገሮች ወይም የምትወቅሰውን፣ የምትወቅሳቸውን ነገሮች በሙሉ ማቆም ትጀምራለህ። ጣትን ሰው ላይ መጠቆም ታቆማለህ። ጣትን ነገሮች ላይ መጠቆም ታቆማለህ። ለምሳሌ አንድ ገበሬ ማን አስገድዶት ነው ሐምሌና በልግ ላይ የሚያርሰውና የሚዘራው? ውሃ ጠፍቶ፣ ውሃ ጠፍቶ ነው። በዚህኛው ክረምት ሐምሌና ነሐሴ፣ ሰኔ፣ ሐምሌ፣ ነሐሴ እንትን ዝናብ ባይዘንብ ፈጣሪ ሊወቅስ ነው? የአየር ሁኔታ ሊወቅስ ነው? ወሩ ሙሉ ካለበት 2ና 3 ኪሎ ሜትር ላይ ወይ ደግሞ 500 ሜትር ላይ የሚፈሰው ወንዝ ምን እያደረገበት ነው? ልብሱን እኮ ያጥብበታል። ሄዶ እኮ ውሃ ይቀዳበታል። ከብቶቹን እኮ ያጠጣበታል። እና ማንን ነው የሚወቅሰው? ባለማረሱ፣ እህል ባለማምረቱ ማንን ነው የሚወቅሰው? እና የምታቆሙት ነገር ሰዎችን መውቀስ ነው፣ ሁኔታዎችን መውቀስ ነው፣ ማላከክ፣ ወደ ሌላ ነገሮች የእናንተን ኃላፊነት ወደዛ ነገሮች ማላከክ ማቆም ትጀምራላችሁ። ጣት መቀሰር ታቆማላችሁ። የእናንተን ኃላፊነታችሁ ሰዎች ላይ የምትደፈድፉትን ኃላፊነት ታቆሙና እኔ ነኝ ኃላፊነት መውሰድ ያለብኝ ብላችሁ መውሰድ ትጀምራላችሁ። Okay። አሁንም ግን የተጠቂ ስነልቦና ያለበት ሰው ይህንን ይላል። አሁን ራሱ እዚህ ውስጥ የተጠቂ ስነልቦና ያላችሁ ሰዎች እርግጠኛ የምትሉትን ነገር ይሄን እነግራለሁ። አማርኛዎቻችንን ይቅርታ፣ ጠንከር ያሉ አማርኛዎችን ነው የምንጠቀመው። በጣም ይቅርታ። የተጠቂ ስነልቦና ካላችሁ ግን እንዲህ ማለት ትጀምራላችሁ። እያንዳንዷ በህይወቴ የገጠመችኝ ችግር በሌሎች ምክንያት ነው። እኔም እል ስለነበር ነው። እያንዳንዷ ህይወቴ ላይ የገጠመኝ ችግር በእንትና ምክንያት ነው፣ በአባቴ ምክንያት ነው።
አባቴ እንዲህ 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 ስላደረገ ነው፣ እናቴ እንዲህ እንዲህ ስላደረገች ነው፣ ባሚስቴ እንዲህ እንዲህ ስላደረገች ነው፣ ያ ጀዝባ ex boyfriend እንዲህ እንዲህ ስላደረገ ነው። ኧረ እባክህ፣ ኧረ እባክሽ፣ እንደው እስቲ እባካችሁ እንደዚህ አይነት የስነ ልቦና ተጠቂነት የምትወዱ ሰዎች፣ ጣት መቀሰር የምትወዱ ሰዎች እና በቂ ምክንያት አለን ብላችሁ የምታስቡ ሰዎች፣ እሺ እናንተስ አሁን ምን እያላችሁ ነው? Comment bar ላይ ነፃ ነን ማስቀመጥ ትችላላችሁ ከስድብ ውጭ። ማን ነው በእናንተ ህይወት ኃላፊነት የሚወስደው? ማን ነው? እስቲ በማስተዋል እዩት። እውነታው ግን የችግሩ አካል ካልሆናችሁ የመፍትሄውም አካል አለመሆናችሁ ነው የሚያሳዝነው። የችግሩ አካል እንድትሆኑ እየገፋፋናችሁ ያላችሁት የመፍትሄው አካልም እንድትሆኑ ስለፈለግን ነው። ወይም ደግሞ በሌላ አባባል ወይም አነጋገር ደግሞ ልጨምርላችሁ፣ ችግሩ የተፈጠረው በውጫዊ አካል ከሆነ መፍትሄውም ያለው በውጫዊ አካልና ፍላጎት ላይ የተመሰረተ ነው። ኤሜ የተፈጠረውን ችግር ለፍሬዘር ካላከክሽ መፍትሄው እኔ ነኝ መሆኑ ያን ችግር ማቆሙ ማለት ነው፣ አንቺ አይደለሽም ማለት ነው። እየተፈጠረ ያለውን ነገር ግን ይሄ እኔ ነኝ ኃላፊነት መውሰድ ካልሽ ግን አንቺ ላይ ስለመጣው ተጽዕኖና አንቺ ላይ ስለተፈጠረብሽ ችግር ግን አንቺ ኃላፊነት ስትወስጂ ምን ታደርጊያለሽ? ኤሚዬ መፍትሄ ትፈልጊያለሽ አይደለም?
አዎ።
ስለዚህ የችግሩ አካል ትሆናላችሁ። የችግሩ አካል ግን እኛ አይደለንም ካላችሁ የመፍትሄውም አቅጣጫ አምጪም አመንጪም እናንተ መሆን አትችሉም። Period። ትንሽ ላፍታታላችሁ። ጠበቅ ካረግ ነው ቀለል ላርግላችሁ። ወደ ስራ ቦታ ስትሄዱ፣ የሆነ ስራ ቦታ ላይ ስትሄዱ የምታረፍዱበት ምክንያት መንገድ በመጨናነቅ ምክንያት ከሆነና ወደ ስራ በሰዓቱ ለመድረስ ካልቻላችሁ ምን መሆን ያለበት? ለእናንተ ሲባል አስፋልቱ እገሌ ያለፈች ነው ተብሎ መንገድ ይዘጋላችሁ። ትራፊክ መጥቶ ማን መጥቶ ያንን መንገድ እንዲያስለቅቅላችሁ ነው የምትፈልጉት? ዛሬ ዛሬ እንኳን እናንተ አይደላችሁ ጠቅላይ ሚኒስቴሩም ራሱ መንገድ ሳያዘጉ ነው የሚሄዱት። እነ ፑቲንም መንገድ ሳያዘጉ ነው እየሄዱ ያሉት። እና ማን ነው ኃላፊነት መውሰድ ያለበት መንገዱ ስለተዘጋጋ? ትራፊኩ ወይስ በሆነ ተአምር? አይጠፋም እኮ አሁን እንደዚህ የሚል በሆነ ተአምር የመንገድ መጨናነቁ መጥፋት አለበት። እንደዛ ማለት ነው። አሁን እኮ እዚህ ውስጥ አዎ የሚል አይጠፋም። አዎ እንደዛ መሆን አለበት የሚል እኮ አይጠፋም። ለእናንተ ሲባል ከፊታችሁ ያለውን መኪና ብድግ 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 እያደረገ የሚጥል አንድ ተአምራዊ የሆነ መለኮታዊ ኃይል ያለው ይምጣ። አታፍሩም እኮ እንዲህም ብላችሁ የምትጸልዩ ትኖራላችሁ። ባቡርና ባስ ውስጥ ቁጭ ብላችሁ ወይም ደግሞ የሆነ አንድ አምላኬ አምላኬ ይህን ትራንስ እንዴ እናንተ ናችሁ ኃላፊነት መውሰድ ያለባችሁ ስለ እያንዳንዷ ነገር። አሁንም እደግምላችኋለሁ። እና ምንድነው ማድረግ ያለብሽ? በየሰዓቱ ቢሮ እያረፈሽ ለምን አረፈሽ ስትባል ምክንያቱም መንገዱ ላይ በጣም ትራንስፖርት ምናምን ይሄ crowd ስለሆነ traffic jam ስለሆነ ልትሉ ነው። ወንድሜ አቁም አቁሚ፣ እንደዚህ አይነት ትርክት በህይወታችሁ ውስጥም አሁን ለምሳሌ ነው ያነሳሁት። በህይወታችሁ ውስጥም እያደረጋችሁ ያላችሁትን ነገር አቁሚ። ፀጉርሽን ትሰሪና ማታ ትሰሪና ለጥ ብለሽበት በስነ ስርዓቱ ሁለት ሶስት ቦታ አጣርስተሽ መያዝ፣ እዚህ እርግብግቢትሽ ላይ አስይዘሽ መተኛት ሳይገባሽ መሀል ጭንቅላትሽ ላይ ማለት ነው። እንደ ልበሽ እያልሽ ያንኮራፋሽ ታድሪና ላቡ ምኑም ምኑም ፀጉርሽን የጠቀለለውን ያበላሽና ጠዋት ተነስተሽ ያ ፀጉር ሰሪ እኮ የማይችል ነው ምንም ምንም አድርጎ አልሰራውም ትያለሽ። ኧረ የራስሽን ኃላፊነት መጀመሪያ ትውጪ። መንገድ ላይ እኮ የኢትዮጵያ ወንድ እየመላከፍ እየተለከፈ እና አንቺ ተጣብቀሽ እንደዛ እያንከባለሽ እየሄድሽ እንዴት ሰው ላይናገርሽ? ራስሽን አስተካክይ፣ ኃላፊነት ውሰጂ። ወደሹ ተመችቶሽ ነው እንደዛ መናገሩን እንደዛ እያደረግሽ ሄድሽ። የሰው አይን እኮ እኔ ላይ ያረፈ ምናምን ማን እንደዛ አንዘላዝለሽ ነው ያለሽ? ጡትሽ ላያይልሽ ነው ተፈጥሮ እኮ።
ቢሮ ልትቀጠሪ ትሄጂና mini አድርገሽ ወንዱ ሁሉ የሆነ ነገር ካልፈለገ እኮ አይቀጥርም ትያለሽ። የሆነ ፊልም ላሰራሽ ምናምን ስትባይ ሌላ ታሪክ ውስጥ ትገቢና ከአንዱ ዳይሬክተር ጋር mood ውስጥ ትገቢና ሁለተኛውም ዳይሬክተር እርስ በርስ ይነጋገራል። አንቺን ካልቀመሰ አያሰራሽ። ከዛ የእኛ ሀገር ዳይሬክተሮች እኮ እንትን ካላሉ ምናምን ትያለሽ። ሀይ ኃላፊነት ውሰጂ። ማንም እንደዛ አድርግ ያለሽ መጀመሪያ በህይወት ውስጥ ኃላፊነት ውሰድ። Ex የምትባል girlfriend እኮ አንተ ምንም የለም መናጢ ደሃ ነኝ ብላኝ ትታኝ ሄደች። እና አንተ ፖፖቲን ምናምን እያልክ ያለህን ብር ከእሷ ጋር ላፓሪዜ ልጋብዛት እንትን ልጋብዛት እያልክ ጠዋት እየሸኘ ከዛ ደግሞ 4 ሰዓት ለሻይ ትወጣለች ብለህ ግንብ ስር ቁጭ ብለህ እየጠበቅ፣ 6 ሰዓትም ግንብ ስር ቁጭ ብለህ እየጠበቅ፣ 9 ሰዓትም ለሻይ ስትወጣ ግንብ ስር እየጠበቅ፣ 11 ሰዓትም እሷ ትሰራለች፣ አንተ ቁጭ ብለህ ትውላለህ። ያለህን ብር ትጨርሳለህ። በተቀመጥክበት ድንጋይ ጅንስን ይቀድልሃል። ህይወት አይቀየርም። ትታ ትሄዳለች። አትሰራም እንዴ ስራ ትታኝ ሄደች፣ ብር ስለሌለኝ እና ቆሎ እየቆረጠምክ ልታኖራት ነው? የለም፣ እሱ ፊልም ላይ ነው። ምንድን ነው የሚያስቅሽ?
ይቅርታ ይቅርታ።
የምሬን እኮ ነው። ኃላፊነት ውሰዱ። ኃላፊነት ውሰጂ። ኃላፊነት ውሰድ። ባሌ እየሰከረ እየደበደበኝ እንዴ! የት ነው ያገኘሽው ባልሽን? መጀመሪያ እህቴ የት ነው የተዋወቅሽው? አሳይቶሻል እኮ highlight መጀመሪያ ላይ አሳይቶሻል። የት ነው አንቺ ራስሽ ሄደሽ እሱን ያገኘሽው? የመጀመሪያ ቀጠሮች ላይ እኮ ጃምቦን የተገባበዛችሁት። በየቀዳሜ ማታ እኮ ውጭ ነሽ አብረሽው። ካገባሽ በኋላ እየሰከረ ይመጣል። ለምን ይደንቅሻል? ለምን አንተስ ይደንቃል? ኃላፊነት ውሰድ። ስለ ሁሉም ነገር የፈለጋችሁትን ጻፉ። ኃላፊነት ውሰድ። የሆነ አንድ comment ተጽፏል። በልጅነቱ የስነ ልቦና ጥቃት የተጠቃ ሰው በራሱ ላይ ኃላፊነት አዎ ይችላል። ፕሮግራም እኮ ነው፣ አስተሳሰብ ነው አይምሮሽ ውስጥ የገባው። አባሪው ስንት ታሪክ እኮ እዚህ ቤት ተባሯል። ስንት ጀግና ልጆች አሉ መሰለሽ እዚህ ውስጥ። ምን ልታረጊው ነው? መጽሐፍ ልታሳትሚ ነው ያንን ታሪክ ያስቀመጥሽው አይምሮሽ ውስጥ? ለምንድን ነው አሁን አንቺ አብሮሽ ያለው? በዛ ተጠቂነት ውስጥ ተመችቶሻል? ተጠቂ መሆን ባህሪን ተመችቶሻል? ያ የልጅነት ታሪክሽ ነው። በራስሽ አስተሳሰብ በራስሽ ቁጥጥርሽ ውስጥ አልነበርሽም። አሁን ግን ማኪያቶና ነጣ ያለና ጥቁር እያልሽ መምረጥ ችለሻል። የምትለብሽውን ትወስኛለሽ፣ የምትበይውን ትወስኛለሽ። ስለዚህ ያ ተጠቂ ስነልቦናሽ በቃ ለትምህርት ውሰጂው። Period። ወደኋላ በደንብ እመጣልሻለሁ፣ ቀጣይ ሀሳቦቹ እንዳይበጠብጥብን ብዬ። እናም ወንድሜ እህቴ አትሸውጂ፣ አትሸውጂ፣ ኃላፊነት ውሰድ። ምን ማድረግ አለብህ? መንገዱ እንዳይዘጋጋ ጠዋት 11 ሰዓት ተኩል ተነሳ፣ ተነሽ። ጠዋት 11 ሰዓት ተኩል ጸልይ። ከዛ የአካል ብቃት እንቅስቃሴ አድርጊ። ከዛ ጥሩ ቁርስ ብይ። ስለምታስቢ ስለ ውሎሽ 30 ደቂቃ አስቢ። ከዛስ በጊዜ ከቤትሽ ውጪ፣ በጊዜ ከቤት ውጣ። ዘና ብለህ drive አድርግ፣ ዘና ብለሽ ታክሲሽን ተሳፍረሽ ላጥ በይ። አታጉረምርሚ፣ አታጉረምርም። ኃላፊነት ውሰድ። የተበዳይ ስነልቦና ያለው ሰው ሁልጊዜ ንትርክ ይወዳል። ንትርክ ይወዳል። ባገኘው ነገር ንትርክ፣ ቲክቶክ ላይ ስድብ፣ comment፣ ተጠቂ ስነልቦና ስላለው ነው። ገና ለገና ሲያዩኝ ይሄ የለኘው የለውም ይንቁኛል ብሎ ስለሚያስብ መከበር በስድብና በጋጋታ ስለሚመስለው ገና ሲመጣ ተጠቂ ስነልቦና ያለበት ሰው አጉረምራሚ ሰው ገና ሲመጣ ያስታውቃል። ገና ሲጽፍ እንደዚህ አይነት ስነልቦና ያላቸው ሰዎች ደግሞ ሁልጊዜ አጥፊ እንዳልሆኑ እና በህይወታቸው ለገጠሟቸው ችግሮች በሙሉ ሰዎችን ሲወቅሱ ይኖራሉ። ሁኔታዎችን ሲወቅሱ ይኖራሉ። አንዳንዴ ደግሞ ደፈር ሲሉ ድፍረታቸው ሲኖራቸው በነፃ ኦክስጅን እየሰጣቸው ያለውን አምላካቸውን እዛ ላይ ማጉረምረም ይጀምራሉ። ደርሶብሽ ወይ ደርሶብህ ይኸውና ተኛና ለኦክስጅን በሰዓት ስንት እንደምትከፍል ስታቅ ወይም ስታቂ ይገባሻል። ነገሮች ሁሉ በነፃ ተሰጥቶሽ በጣም ኢምንት ለሆኑ በማይክሮ ሰከንድ ለሚቀያየሩ ነገሮች ታጉረመርማለህ፣ ጣት ትቀስራለህ። ደግሞ level ኡን ከፍ ሲያደርጉት PhD ሲሰሩ አምላክ ላይ ይደርሳሉ። የፈጠራቸው ላይ እንዲሁ በነፃ ህይወት ለሰጣቸው። እንደዚህ ደግሞ የተጠቂነት ስነልቦና ያላቸው ሰዎች ያለፈውን ጊዜያቸውን እየመዘዙ እየመዘዙ ወደኋላ ሄደው እየመዘዙ እያጉረመረሙ ወደፊት ለችግሮቻቸው አሁን እነሱ ስለመጡላቸው ችግሮች ከልጅነት እስከ አዋቂ ድረስ ስላሉባቸው ማጉረምረሞች፣ የተጠቂነት ስሜት ስለመጡባቸው ችግሮች በሙሉ ተአምራዊ መፍትሄ ይጠብቃሉ። ከዛም አልፎ ደግሞ ያ ችግር የፈጠረበት ሰው ደግሞ ተመልሶ እሱ ህይወት ውስጥ መጥቶ ተአምራዊ የሆነ ደግሞ ተስፋና ለውጥ እንዲሰጠው ደግሞ ይጠብቃል። ችግር ፈጣሪው ችግር እንዲፈታለት ደግሞ ይጠብቃል። አህያ ብሎ የሰደበው ሰውዬ ይቅርታ እንዲለው መጥቶ ከዘመናት በፊት የበደለው ሰውዬ ዛሬ መጥቶ ይቅርታ ካላለው እንቅልፍ ማይተኛ ሰው አለ። ይሄ የተጠቂነት PhD ያለው ሰው ይባላል። እና ምን መሆን ይሻላችኋል በህይወታችሁ ላይ ተጠቂ መሆን ወይስ መሪ መሆን? ምረጡ። ምርጫው እናንተ ጋር ነው። አሁን ተጠቂ የምትሉ ሰዎች ጻፉ። መሪ መሆን ነው የምፈልገው ህይወቴ ላይ፣ መሪም ተዋናይም በራሴ ህይወት ላይ መሆን ነው የምፈልገው የምትሉ ሰዎች መሪና ተዋናይ። ተጠቂነታችሁን ማሳደግ የምትፈልጉት ከሆነ ተጠቂ ብላችሁ ጻፉ። ምንም ችግር የለው። ምርጫው እናንተ ነው። ተዋናይ ሆኗንስ እኔ ልተውንላችሁ፣ መሪና ተዋናይ ብላችሁ ጻፉ። Thank you። እና ታዲያ መሪና ተዋናይ ምንድን ነው የሚያደርገው በህይወት ውስጥ ካላችሁኝ እንቀጥላለን። መሪና ተዋናይ ለሚሆነው ነገር በሙሉ ኃላፊነት ይወስዳል። በቂ ስብዕናንም በመላበስ ራሱን ከተጠቂነት ያድናል። ያዙልኝ። ለሚሆነው ነገር ሁሉ ኃላፊነት ይወስዳል። በቂ ስብዕናን በመላበስ ራሱን ከተጠቂ ከማጉረምረም ያድናል። እናም ያለፈውን ጊዜ የሆነባችሁን እስከዚህ ድረስ ከዚህ በፊት የነበረባችሁን የሆናችሁን ህይወታችሁ ላይ የተፈጠሩትን ነገሮች በሙሉ ያለፈውን ጊዜ ጠቃሚ ትምህርት ወስዳችሁበት ያንኑ ጊዜ በጥሞና የምትኖሩበትና የማያቋርጥ የመለወጥ እድሎችን የምታገኙባቸውን የወደፊት ግቦቻችሁን በመወሰን ወደ ስራ የምትገቡበት ወቅት ነው። አሁን በጥሞና አስቡ፣ ኃላፊነት ውሰዱ። እየተፈጠረባችሁ ስለነበረው ችግር የት ጋ ነው መነሻው? የኔ ድርሻ ምን ነበር? እኔ ወደ ህይወቴ ውስጥ ይህን ሰውዬ ባላስገባው፣ እየሰከረ ባልደበደበኝ፣ እኔ ወደ ህይወቴ ውስጥ ይህን ነገር ባላስገባው፣ ይሄ ሁሉ ጊዜ ቁዘማ ባልኖርኩኝ፣ እኔ በህይወቴ ውስጥ ይህን ነገር ባላስገባው፣ እንደዚህ አይነት ታሪኮች ውስጥ ባልገቡ እያላችሁ ለተፈጠሩ ነገሮች በሙሉ ህይወታችሁ ላይ ኃላፊነት ውሰዱ። ስትወስዱ ያለፈውን ጊዜ በጥሞና መርምሩ፣ ለትምህርት ተጠቀሙበት። የወደፊት ግባችሁንም ልምድ እንዲሆናችሁ በትኩረት በትኩረት ተጠቀሙበት። ጥሞና የምትለዋን አስምሩልኝ። ጥሞና የምትለዋን አስምሩልኝ። ያለፈውን ጊዜ ጠቃሚ ትምህርት የወሰዳችሁበት ያለፈው ጊዜ፣ የአሁኑ ጊዜ ደግሞ በጥሞና የምትኖሩበትንና የማያቋርጥ ለውጥ የማያቋርጥ የለውጥ እድሎችን የምታገኙበትን የወደፊት ግቦቻችሁን በመወሰን ወደ ስራ የምትገቡበት ወቅት አርጉት። ስለዚህ ኃላፊነት ውሰዱ በህይወታችሁ ላይ። ስንት percent? 100%። አታጉረምርም። በአንተ ህይወት ላይ ማንም ተጠያቂ አይደለም። ማንም። አሁን ትልቁ ጥያቄ ሊመጣ ነው። የዛሬው ትልቁ ጥያቄ ህይወት እንደዚህ ሁኔታ ውስጥ በእንደዚህ ሁኔታዎች ውስጥ ስትቀርብላችሁ በራሳችሁ ተግባር ማንን ነው መሆን የምትፈልጉት? ማንን ነው መሆን የምትፈልጉት? ራሳችሁን ወይስ ሌሎች ሰዎችን? ማንን ነው መሆን የምትፈልጉት ነው ጥያቄ። ይህችን ጥያቄ በደንብ አስምሩና ያዟት። ራሳችሁ መሆን የምትፈልጉ ከሆነ ለእያንዳንዳችሁ ለራሳችሁ ህይወት ስለተደረገው ስላለው ስለ ወደፊቱም ስለሚመጣውም ስለ አሁኑም ስላለፈውም ኃላፊነት ውሰዱ። ከየት ጀምሮ? አእምሯችሁ መመራት በጀመራችሁበት ጊዜ ጀምሮ። ያ ማለት ነፍስ አውቃችሁ ጥቁርና ነጭ መለየት ከጀመራችሁበት ጊዜ ጀምሮ። መሰረታዊ ነገር ላንሳ፣ በማስተዋል ስሙ፣ በማስተዋል ስሙ። ተንተን ላድርግላችሁ አንዳንድ ነገር። ውስጣዊና ውጫዊ መስተጋብራችሁን ላሳያችሁ። ውስጣዊና ውጫዊ መስተጋብራችሁን ደግሞ በአሉታዊ ኃላፊነት፣ አሉታዊ ኃላፊነት ምን ማለት ነው? ተጠቂነት ማለት ነው። አማርኛ በደንብ ከኔ የተሻላችሁ ሰዎች አግዙ። አሉታዊ ኃላፊነት ወይም ተጠቂነት ብላችሁ ያዙልኝ አንደኛውን part። ቀጥሎ ደግሞ አዎንታዊ ኃላፊነት ወይም መሪና ተዋናይነት ብላችሁ አስቡልኝ። አሉታዊ ኃላፊነት ተጠቂነት ማለት ነው። አሁን በእኛ ትርጓሜ ውስጥ አዎንታዊ ኃላፊነት ማለት ደግሞ መሪና ተዋናይ ብላችሁ ያዙልኝ። አሁን ውስጣዊና ውጫዊ መስተጋብር ላይ እንለይ። አራት ነገሮች እናነሳለን። አንደኛ ውስጣዊና ውጫዊ መስተጋብር፣ ሁለተኛው የትኩረት አቅጣጫችሁን፣ ሶስተኛ ችግሮችን፣ አራተኛ እድልና ተጽዕኖ እናያለን። በእንደዚህም ሁኔታ ውስጥ እንተነትናቸዋለን። በምን? በአሉታዊና በአዎንታዊ ወይም በተጠቂነትና በመሪና በተዋናይነት እንከፍላቸዋለን። እነዚህ ውጫዊና ውስጣዊ መስተጋብርን፣ የትኩረት አቅጣጫና ችግሮችንና እድልና ተጽዕኖዎችን እንከፍላቸዋለን። አሁን ውስጣዊ ውጫዊና ውስጣዊ መስተጋበራችን ውስጥ አሉታዊ ኃላፊነት ተጠቂ የሆነ ሰው እንደዚህ ያደርጋል። ውጫዊ ተጽዕኖዎች አሉብኝ፣ ምንም ነገር መቀየር አልችልም፣ ህይወት እንደተሰጠኝ ነው ይላል። ማን እንደሰጠው ግን ፈጣሪ ነፍስን የሰጠ ፈጣሪ። ህይወት በእጅ ላይ ነው። ስትፈጠር እውቀት፣ ስሜት፣ ፍቃድ ነው ያለ። በፈጣሪ አምሳል ነው የተፈጠርከው። በሁለቱም ቅዱስ መጽሐፎች ውስጥ ቁጭ ነው ያለልህ፣ በቁርአንም በመጽሐፍ ቅዱስ። ከዛ ውጭ ማጣቀሻ ካለ ጦጣና ዝንጀሮ ነው። ጦጣና ዝንጀሮ ደግሞ ያው መንደሪንና ብርቱካን፣ ብርቱካንና ሎሚን ይለያል። በዛም ከፈለክ እንደፈለክ አጣፈው። የእናንተ ህሊና ነው፣ እኔ የለሁበትም። እዚህ ከደሙ ንጹህ ነኝ ከእንደዚህ አይነት ሀሳብ። ከጦጣና ከዝንጀሮ የሚመጣ ካልክ እንግዲህ የጦጣና ዝንጀሮ ጭንቅላት ነው ያለ። ውጣና ከዛፍ ዛፍ ላይ ተመላለስ። ምንም እድገት የላቸውም፣ ምንም ልዩነት የላቸው። በምንም ተአምር የሰው ልጅ ከጦጣ አልመጣም። የሰው ልጅ በፈጣሪ አምሳል ነው የተፈጠረው። ስለዚህ አሉታዊ ኃላፊነት ወይም ተጠቂነት ስሜት ያለው ሰው የውስጣዊና የውጫዊ መስተጋብር ላይ እንደዚህ ማለት ይጀምራል። ውስጣዊ እና ውጫዊ መስተጋብር ላይ ተጠቂነት ያለበት ሰው እንደዚህ ይላል። ውጫዊ ተጽዕኖዎች አሉብኝ ይላል። ምን ማለት ነው? የፖለቲካ አለብኝ፣ የሃይማኖት አለብኝ፣ የዘር አለብኝ፣ የ color አለብኝ፣ ለእናቴ ሶስተኛ ልጅ አራተኛ ልጅ ነኝ፣ አባቴን አይወደኝም እና እሷን ነው የሚወዳት ምናምን አይነት ተጠቂነት ማለት ነው። ምንም ነገር መቀየር አልችልም ይላል። ምንም ነገር መቀየር እንደማይችል አይምሮን ያሳምናል፣ ያስባል፣ እንደዛም ይተገብራል። ተጠቂነት ያለበት ሰው እንደዚህ ይላል። ህይወት እንደተሰጠችኝ ነኝ ይላል። እንዲህ የምትሉ ሰዎች ካላችሁ ተጠቂ ናችሁ፣ ግን ትቀየራላችሁ፣ ችግር የለውም። እሺ መሪዎችስ ምን ይላሉ? እነዚህ መሪና ተዋናዮቹ አዎንታዊ አስተሳሰብ የሚያስቡ ሰዎች ምን ይላሉ? ለውጥን መምራት እችላለሁ ይላሉ። እየተፈጠሩ ያሉ ለውጦችን ማስተናገድና መቀበልና መምራት ይችላሉ። ህይወት ብትሰጠኝም ስብዕናዬን የምመራው እኔ ነኝ ይላሉ። ስብዕናዬን የምወስነው እኔ ራሴ ነኝ ግን ይላሉ። ማንም እኔ ላይ ተጽዕኖና ጫና ሊያሳድርብኝ አይችልም። እኔ ነኝ ፍላጎት ድምፄን የምሰጠው፣ እጄን የማወጣው፣ ምንም ማረገው፣ ማጨበጭበው፣ ማልቀበለው፣ accept ማረገው፣ የምፈቅደውም እኔ ነኝ ይላሉ። በምን? በውጫዊና በውስጣዊ ነገር ላይ ተጽዕኖና መሪና ተዋናይ ልዩነቶቹን አየን። Okay፣ በትኩረት አቅጣጫ ላይ ደግሞ በትኩረት አቅጣጫ ላይ ደግሞ እንረዳ። በትኩረት አቅጣጫ ላይ ደግሞ ነገሮችን የምናይበት ማለት ነው። ኤሚ አይደለ? ትኩረት አቅጣጫ የምናተኩሩበት ቦታ ላይ ደግሞ ተጠቂ ስነልቦና ደግሞ ያለው ሰው እንደዚህ ይላል። ትኩረቴ በውጫዊ ነገር ላይ ነው፣ ምክንያቶች ላይ አተኩራለሁ ይላል። በውስጡ አያይም። ውስጡ ያለውን አቅም አያውቅም። ውስጡ ያለውን energy አያውቅም። ስለ ራሱ ማንነት አያውቅም። ውጭ ውጩን ውጭ ውጩን ውጭ ውጩን ብቻ ነው የሚያየው። እና እንደዚህ አይነት ሰው ምክንያቶች ላይ ያተኩራሉ። ለእያንዳንዱ ነገር ምክንያት አላቸው። ለምን አረፈድክ? እንደዚህ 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 ስለሆነ። ለምን እንዲህ ለበሽ? ልብሴ ምናምን ምናምን ምናምን። ለምን እንደዚህ ያደረግሽ? እንደዚህ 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 እንደዚህ። ለእያንዳንዱ ነገር ወይ ይቅርታ አይልም። ምክንያት።
ወይ ተሳስቼ ነው እንኳን አይሉ፣ ምክንያት ደርዳሪ ናቸው። ምንድነው ምክንያታችሁ ሲል አይ አሁን ቀውስ ላይ ነው፣ ችግር አለ ሀገሩ ላይ፣ ነዳጅ የለም፣ እንትነን ምናምን ነን፣ ደርዳሪ ናቸው። በቃ ለምንድን ማይ እድሜ ወይ እድሜዋ ትንሽ ነች ወይ እድሜው ትልቅ ነው፣ ኧረ እድሜ ገፍቷል፣ እኔ እንዴት እንደዚህ ይላለሁ፣ ይህን ያክል ዓመት የኖርኩበትን እንዴት ይቀይራለሁ ይላል። በቃ አሁን አይደለም ጊዜው፣ አሁን ይሄ ነገር አይሆንም ይላል። እንደዚህ አይነት ተጠቂነት ስነልቦና ያለበት ሰው ማለት አሉታዊ ኃላፊነት ያለበት ሰው፣ የተጠቂነት ስነልቦና ያለበት ሰው ይሄን ይላል። Okay፣ በትኩረትና አቅጣጫ ላይ የተጠቂነት ስነልቦና ይሄን ካለ በትኩረትና አቅጣጫ ደግሞ የመሪና የተዋናይ ወይም ደግሞ የአዎንታዊ አስተሳሰብ ወይም ደግሞ የአዎንታዊ ኃላፊነት ያለበት ሰው ደግሞ ምን ይላል? ትኩረቴ ወደ ውስጥ ነው ይላል። አማራጬን የመምረጥ ኃይል ያለኝ እኔ ነኝ ይላል። ስኬቴ በራሴ ላይ ብቻ ነው የተመሰረተው ይላል። ስራ መቀየር እችላለሁ፣ ኢንቨስትመንት ማሳደግ እችላለሁ፣ ከዜሮ መነሳት እችላለሁ፣ ይህን ማድረግ እችላለሁ ይላል። አዎንታዊ አስተሳሰብ ይሄ። Okay፣ በችግሮች ላይ ተጠቂ ስነልቦና ያለው ሰውስ ምን ይላል? ችግሮች ላይ ያተኩራል። ሁሉም ሰዎችን ጣት ይቀስራል። ሁሉንም ሰዎች ያሳስታል። በንግግሩ በሀሳቡ እኔ ሁሌ ትክክል ነኝ ይላል። ሁሌም ለሁሉም ነገር ደግሞ የሌለ የሌለ ትንተናና ምክንያት ውስጥ ይገባል። ተጠቂ ስነልቦና ያለበት ሰው ችግሮች ሲመጡበት ወደ ህይወት ውስጥ በእነዚህ አይነት መንገድ እንትን ይላል፣ ይቀበላል። Okay፣ መሪና ተዋናይስ? መሪና የሚመሩና ደግሞ የመሩትን የደረሱትን direct ያደረጉትን ነገር ደግሞ የሚተዉ ህይወታቸው ደግሞ በራሳቸው ኃላፊነት የወሰዱ ሰዎች ደግሞ እንደዚህ ይላሉ። መፍትሄ ላይ ያተኩራሉ። የምንችለውን ያደርጋሉ። ከአቅማቸው በላይ ከሆነ ደግሞ ይቀበላሉ። ከአቅማቸው በላይ ከሆነ ይቀበላሉ። በቃ አልችልም ይላሉ። በቃ ይሄ ንግድ ለእኔ አይሆነኝም፣ አልቻልኩም፣ መውጣት አለብኝ። ከዛ መፍትሄ ላይ ያተኩራሉ። የምንችለውን እናደርጋለን ይላሉ። ዝም ብለው ሙሉ ቃል እየገቡ አይፎክሩም፣ ፎካሪዎቹም አይሆኑም። የምንችለውን እናደርጋለን ይላሉ። የተጠቂነት ስነልቦና ያላቸው ሰዎች ደግሞ በችግር ውስጥ ችግራቸው ላይ ያተኩራሉ። ሁሉንም ሰው በቃ በዛ ታሪካቸው ያሳስታሉ። ራሳቸውም የወደቁበትን ውድቀት ሌላም ሰው እንዲወድቅ ኧረ አይሆንም፣ እኔ ሞክሬው፣ ኧረ እኔ ሞክሬው አልሆነም፣ አንተ እንዳትሞክረው፣ በቃ እንደዚህ አይነት የሆነ ኧረ በስመ አብ እንደዚህ አይነት ደግሞ አሉ የሆኑ በቃ ተጠቂነት PhD ደግሞ የሰሩ ሰዎች አሉ። እኔ ያልሆነልኝም ግን እስቲ ሞክረው አይደለም ይላል። ኧረ እኔ ራሱ ሞክሬው ያልሆነም እንዳታረገው ይላል። የሰዎችን ህልም ገዳዮች ናቸው። ችግር ሲመጣ ሁሌ በቃ እኔ ትክክል ነኝ ምክንያት ይፈልጋሉ። እንትና እኮ የነበረበትን ዕዳ ስላልከፈለኝ ነው እንትን የሆንኩት፣ እንትና እኮ ምናምን እንትና እንትና ይወዳሉ። በቃ ሰበብ ምክንያት ፈላጊዎች ናቸው። የተጠቂነት ስነልቦና ራሳችሁን check እንድታደርጉ ነው እየበታተንን ያለን። በመጨረሻ እሺ እድልና ተጽዕኖ ሲመጣስ የተጠቂነት ስነልቦና ያለበት ሰውና ወይም በዚህኛው በህይወቱ ኃላፊነት የሚወስድ ሰውና የማይወስድ ሰው ምን ይላል? የማይወስደው ሰው፣ ተጠቂነት የሚወደው ሰው እንትናን ያረገኝ፣ እንትናን እንዲህ ያረገችኝ፣ ገሌን ያረገኝ እያለ ተጠቂነቱን በደንብ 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 PhD እየሰራ ወደ አኗኗሪነት እያደገ ያለው ሰውዬ እንደዚህ ይላል። ህይወት ፍትሃዊ አይደለችም፣ ልትቀይራትም አትችልም፣ የእድል ጉዳይ ነው ይላል። እንደዚህ አይነት ሰው ተጠቂ ነው። ይሄ በቃ ህይወት ፍትሃዊ አይደለችም ይላል። ልትቀይራት አትችልም፣ life short ነች፣ ይሄ የእድል ጉዳይ ነው ይላሉ። ምን ሲያጋጥማቸው እድል ተጽዕኖ የሚባል ጉዳይ በእነሱ ህይወት ውስጥ ሲመጣ ያው የ40 ቀን እድል፣ የምን 40 ቀን ነው የምታወራው? ከዛስ የመሪ ተዋናይነት ያላቸው ወይም በህይወታቸው ውስጥ ኃላፊነት የሚወስዱ ሰዎችስ ምን ይላሉ? እድል ብሎ ነገር የለም። አጋጣሚዎች ላይ ማተኮር ካስፈለገ እኔ ራሴ አጋጣሚዎችን እፈጥራለሁ። በምን? በስበት ህግ።
እድል የሚባል ምናምን ሳይሆን እንደ ጥረት መጠን ነው የሚመጣል። እድለኛ ስለሆንክ ስላልሆንክ አይደለም። እንደ ሳብከው፣ ደጋግመህ እንዳሰብከውና ደጋግመህ እንደጣርከው ሁኔታዎች ናቸው ወደ አንተ ህይወት ውስጥ ከች የሚሉት ሁሉም ነገሮች። በአራት ነገሮች ቢያንስ የህይወቱን ኃላፊነት የሚወስድ ሰውና ኃላፊነት የማይወስድ ሰው፣ በህይወት ውስጥ ኃላፊነት የማይወስደውን ሰው ተጠቂ ስነልቦና ያለ ሰው እንደሆነ፣ በህይወት ውስጥ ደግሞ ኃላፊነት የሚወስደው ሰው ደግሞ የመሪና የደራሲ የተዋናይ ባህሪ በውስጡ ውስጥ ያለና ስነልቦናው ስብዕናው ጠንካራ ማንነት ላይ የተገነባ ሰው እንደሆነ ተነጋገርን። ስለዚህ ቀጣይ 9 ጥያቄዎች ራሳችሁን መጠየቅ ያለባችሁ ጥያቄዎች በዚህ ዘርፍ ላይ በጣም የሚጠየቁ ጥያቄዎችን አነሳላችኋለሁ። አንድ፣ ራሳችሁን የምትጠይቁት ጥያቄ ነው። ራሳችሁ የምትመልሱት ጥያቄ ነው። ራሳችሁን ጠይቁ፣ እውነተኛ መልስ አስቀምጡ። ይህን ወረቀት ማንም ሰው እንዳያይባችሁ። አሁን ባለሁበት፣ አንድ፣ አሁን ባለሁበት ሁኔታ፣ አሁን ባለሁበት ሁኔታ በህይወቴ ውስጥ ለሚሆነው ነገር ሁሉ ማን ነው ተጠያቂ የማደርገው? ማንን ነው ተጠያቂ የማደርገው? አሁን ባለሁበት ሁኔታ በህይወቴ ውስጥ ለሚሆነው ነገር ሁሉ ማንን ነው ተጠያቂ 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 የማደርገው? አስባችሁ መልሱ ለራሳችሁ እዛው ማስታወሻችሁ ላይ ከዚህ class በኋላ ማለት ነው። ጥያቄዎቹን በደንብ እንድትረዷቸው። ሁለተኛ በህይወቴ ውስጥ ለሚሆነው ነገር ሁሉ ሌሎችን ተጠያቂ ማድረግ ባቆም ምን የሚሆን ይመስልሻል ወይም ይመስልሃል? በራሳችሁ ጾታ ውስጥ አስቀምጡት። ሶስተኛ፣ የሁኔታዎችስ ተጠቂ መሆን ባቆም ምን ይፈጠራል? የሁኔታዎችስ ተጠቂ መሆንን ወይም ተጠቂ መሆንንስ ባቆም ምን ይፈጠራል? ሶስተኛ፣ የሁኔታዎችስ ተጠቂ መሆን ባቆም ምን ይፈጠራል? የሁኔታዎችስ ተጠቂ መሆንስ ባቆም ምን ይፈጠራል? አራተኛ፣ ተጠቂ መሆን ይመቻችኋል? ተጠቂ መሆንስ ይመችሻል? ተጠቂስ መሆን ይመችሃል? አምስተኛ፣ ተጠቂ መሆናችሁስ ለእናንተ የሚፈጥርላችሁ ፋይዳዎች ምንድን ናቸው? ፋይዳዎች ትንሽ ግራ ገባችሁ? እናንተ ተጠቂ በመሆናችሁ ወይም አንቺ ወይ አንተ ተጠቂ በመሆን የምታገኘው ጥቅማ ጥቅሞች፣ ውጤት፣ ሁኔታዎች፣ ምቾቶች ለእናንተ የሚሰጣችሁ ነገር ምንድን ነው ማለት ነው። ፋይዳዎች፣ ፋይዳ እንደዛ ነው። እናንተን ተጠቃሚ የሚያደርግ ነገር ማለት ነው። ስድስተኛ፣ በህይወታችሁ መሰቃየትን አቁማችሁ መለወጥ ብትወስኑ ምን የሚሆን ይመስላችኋል? በህይወታችሁ መሰቃየትን አቁማችሁ ለመለወጥ ብትወስኑ ምን የሚሆን በህይወታችሁ ውስጥ ይመስላችኋል? በህይወታችሁ መሰቃየትን አቁማችሁ ለመለወጥ ብትወስኑ ምን የሚሆን ይመስላችኋል? ሰባተኛ፣ ምን መለወጥ ትፈልጋላችሁ? ስምንተኛ፣ ከየት መጀመር ትፈልጋላችሁ? ወይም ከየት መጀመር ትፈልጋለህ? ወይም ከየት መጀመር ትፈልጊያለሽ? ዘጠነኛ፣ ራሳችሁን ጠይቁ። እንዴት ልጀምር? እንዴትስ ልጀምር? አሁን ተግባራዊ እርምጃ በሉ። ተግባራዊ እርምጃ ብላችሁ ከስር ጻፉ። ቀጥሉ። ተግባራዊ እርምጃ፣ ተግባራዊ እርምጃ በሉ። በሚቀጥለው ሳምንት ልትቀይሯቸው የምትችሉ፣ አኗኗራችሁን በመቀየር ህይወታችሁን ልትቀይሩ የምትችሉባቸውን አምስት ነገሮች ጻፉ። አምስት ነገሮች ለይታችሁ ጻፉ። ወዲያው ዛሬ ልተገብሩት የዛሬ ለ15 ቀን የሆነ ቀናችሁ ውስጥ በሚቀጥለው ሳምንታት ውስጥ የምታስቀምጡት የውዴታ ግዴታችሁ እቅድ ነው። ስለዚህ በሚቀጥሉት ሳምንት ልትሰሯቸው እና አኗኗራችሁን በመቀየር ህይወታችሁ ልትቀይሩባቸው የምትችሉትን ወይም የምትችሉባቸውን አምስት ነገሮች ጻፉ። አምስት ነገሮች ማስታወሻችሁ ላይ። የትናንትናውን የቤት ስራ ሳትሰሩ ተንከባላችሁ የመጣችሁ ማስተዋል ይስጣችሁ። የሰኞውን ሳትሰሩ ማክሰኞ፣ የሰኞውን ሳታመጡ የመጀመሪያውን ቀን ቀን አንድን ሳትሰሩ ሁለተኛ ቀን ላይ፣ ሶስተኛ ቀን ላይ ይደራረብባችኋል። የየቀኑ assignment ኦቻችሁን እየሰራችሁ ሂዱ። መቼስ እንደ ድሮ ትምህርት ቤት የቤት ስራችሁን አሳዩ እያልን አንጨቃጨቅም። ያው በፍላጎት ስለሆነ ትምህርት ውስጥ የምትሆኑት። ስለዚህ ለዛሬ አበቃ። ለህይወታችሁ 100% ኃላፊነት ውሰዱ። ይህንን ይመስላል። አዎ ዋጥ አርጋችሁ ውሰዱ። ዋጥ አርጋችሁ ሰዎቻችሁን ሁሉ አቁሙ። አንድ እውነት ልንገራችሁ፣ ይሄ ድርጊት ሲደመር ምላሽ ከዛ ውጤት ነው። ግልጽ የሆነ ነገር ነው የምናነሳላችሁ። ድርጊት ከዛ ምላሽ ይመጣል፣ ከዛ ውጤት ይመጣል። ቆም ብላችሁ በራሳችሁ ህይወት ላይ እንድታስቡ እናበረታታለን። በምንም አይነት ነገር ውስጥ ሁኑ፣ ኃላፊነት ውሰዱ። ማማረር ማቆም አለብህ። ማጉረምረም ማቆም አለብሽ። ለሰዎች ምሬታችሁን የምትናገሩት ምን ለማግኘት ነው? ለሰዎች ያልሆነላችሁን ነገር እየጠቆማችሁ እጅ የምትቀስሩት እነዛ ሰዎች ምን እንዲያደርጉላችሁ? የመለኮታዊ ኃይል የላቸው፣ ምንም ነገርን አይለውጡ። አስተውሉ። ጥያቄዎቻችሁን አስተውሉ። አትዋሹ። እውነተኛ ስሜቶቻችሁን ጻፉ። የራሳችሁን ህይወት 100% ኃላፊነት ውሰዱ። ዘጠኙን ጥያቄዎች መልሱ። ስለዚህ ለዛሬ አበቃ። ለህይወታችሁ 100% ኃላፊነት ውሰዱ። ይህንን ይመስላል። አዎ ዋጥ አርጋችሁ ውሰዱ። ዋጥ አርጋችሁ። በጣም እናመሰግናለን። መልካም ሁሉ ለእናንተ ይሁን። በየእምነታችሁ እንግዲህ የምትሰግዱ፣ የምትጸልዩ፣ የምታነቡ፣ በየሰዓታችሁ አቆጣጠር ከእንቅልፋችሁ የነቃችሁ፣ የተነሳችሁ፣ ስራ ላይ ያላችሁ፣ የምትተኙ፣ ራት የምትበሉ ሁሉም የተባረከ ይሁንላችሁ። በጣም ነው የምንወዳችሁ። መልካም ጊዜ።